ሴት ልጅን እንዴት ነው መቼም እንዳትረሳህ ማድረግ የምትችለው? እኛ ከእናንተ የተቀበልናቸው ነገሮች፣ እናንተ ላይ ያየናቸው ነገሮች፣ ወደኛ የወረወራችሁት እንዲሰማን ያደረጋችሁት ስሜቶች እያንዳንዳቸው store አላቸው። በቃ እኛ ልብ ውስጥ የሚቀመጡበት የራሳቸው ስፍራ አላቸው። ያንን ስፍራህን እንዴት አድርገህ ውብ ማድረግ ትችላለህ? ሳይኮሎጂን ጭምር ነው ምላችሁ። ሴት ልጅ በመጥፎ መንገድ treat ያደረጋትን፣ መጥፎ ቃል even ተጠቅሞ የጎዳትን፣ ልቧን ያሳዘናትን ወንድ ላለመርሳት የተፈጠረች ናት። በቃ ያችን ጥብቅ አድርጋ የመያዝ አቅም ያላት ሴት ናት በተፈጥሯ። አንተ ይሄ ቦታ አይገባኝም፣ እኔ የወደድኳት ፍቅረኛዬ ብዬ የጠራዋት ያንን title የሰጠዋት ትልቅ ቦታ ያላት ሴት ናት። በፍቅር ግንኙነት ውስጥ አብሮ እንደመሆን መለያየትም አለ፣ ማያግባቡን ነጥቦች አሉ። እዛ ቦታ እስከደረስን እንኳን ስለያት መቼም ቢሆን የማትረሳኝ ወንድ ነው መሆን የምፈልገው፣ አብራኝ ሆና ሁሌ ራሱ እንደ ምሳሌ በጥሩ የምታነሳኝ boyfriend ነው መሆን የምፈልገው ካልክ ከኔ ከእህት ጋር የተወሰኑ ደቂቃዎችን መቆየት የግድ ይልሃል። By the way የሰው ልጅ በተፈጥሮ የማይፈልገውን ሰው ራሱ ከህይወቱ ካስወጣ በኋላ በፍጹም በመጥፎ እንኳን እንዲያነሱት አይፈልግም። At least በመጥፎ ከሚያነሱት ቢረሱት የተሻለውን ይመርጣል። ሁላችንም የየራሳችን nature ኦች አሉን። ነገር ግን እኛ እንዴት እንደተፈጠርን፣ ምን አይነት ወንድ ልባችን ውስጥ እንደምናነግሰው፣ ለረጅም ጊዜ እንደምናቆየው፣ ባገኘነው አጋጣሚ ሰበብ ቦታ የምናነሳው ወንድ ምን አይነት ሰው ነው? የዛሬ ቪዲዮ መልሳለሁ። ሰላም ጤና ይስጥልኝ። እንዴት ናችሁ? ዮዲት እባላለሁ። ለማታውቁኝ እንኳን ደህና መጣችሁ ወደ ዮድ ሃውስ። እዚህ ቻናል ላይ ከኛ ሚስጥሮች ውስጥ ትካፈላላችሁ። ስለ ሴት ልጅ በደንብ ታውቃላችሁ። ከኛ ጋር ደግሞ የምትገቡበትን የትኛውንም የፍቅር ግንኙነት ቀላል የምታደርጉበትን ሀሳቦች እናነሳበታለን። ስለዚህ ይህንን channel subscribe ካላደረጋችሁ ባካችሁ ከታች subscribe የምትለዋን button ተጫኑ። አብራችሁ የደወል ምልክቷን መጫን እንዳትረሱ። ከዛ በፊት ለብዙ ወንድሞቻችን እንዲደርስ የቪዲዮን ሀሳብ like እናደርጋለን። አብራችሁን ቆዩ። አንደኛው ሴት ልጅ መቼም የማትረሳው፣ ሁሌም የምታስታውሰው፣ በልቧም በአይምሯም ይዘው የምትቀመጠው ወንድ አንድን ነገር ለመጀመሪያ ጊዜ አብረው ያደረገችው ወንድ ነው። ሁሌም በ group ን ቁጭ ስንል በነገሮችም የሚወራው ለመጀመሪያ ጊዜ ሴክስ አብረው ያደረገችውን ወንድ ወይም ድንግልናዋን የወሰደ ወንድ አትረሳም ነው። ትረሳለች። በእርግጠኝነት ነው የምነግራችሁ። እንደ ማንነታችን እንደ ፍላጎታችን ወይም በሆነ አጋጣሚ ማን ነው ምናምን ሲባል ልታስታውስህ ትችላለች። ነገር ግን የማይረሳ ወይም ለሱ ትልቅ ስፍራ ይኖራታል ማለት አይደለም። ይሄ ስህተት የሆነ አስተሳሰብ ነው። ነገር ግን ደስ የሚሉ በጣም ብዙ ነገሮች አሉ። ማድረግ የምትፈልጋቸው፣ ማንበብ የምትፈልጋቸው ሊሆን ይችላል፣ መሄድ የምትፈልጋቸው ሊሆን ይችላል። ብዙ ነገሮች አሉ በእኛ ህይወት ውስጥ። ከነገረችህ ያንን ነገር ከእሷ ጋር አብረህ ካደረግከው፣ በተለይ ስንወድ ስናፈቅር ቦታ ስንሰጥ የምንፈልገውን ነገር ከመናገር ወደኋላ አንልም። ማድረግ የምንፈልጋቸው ምኞታችንን፣ ህልማችንን ለወደድነው ወንድ እንናገራለን። ያንን ህልሟን፣ ያንን ፍላጎቷን፣ ያንን የነገረችን ነገር እንድታደርግ ካደረግካት፣ አብረሃት ካረካት ሁሌም በሚገርም ሁኔታ የምትነሳ፣ የምትወደስ፣ የምትደነቅና ትልቅ ቦታና ክብር የሚሰጥህ ወንድ ነው የምትሆነው። ፍቅር ሌላ ታሪክ ነው። የፍቅር ስሜት ሌላ ታሪክ ነው። Relationship ሌላ ታሪክ ነው። እነዚህ ሊቀሩ ሊፈርሱ ወይም ምናልባት መለያየት ሊመጣ ይችላል። ነገር ግን እነዛ ነገሮች አብረዋት የሚኖሩ ህልሞቿ ናቸው። የእሷ አንድ አካል ናቸው። ከእሷ ጋር የሚኖሩ ናቸው። ያንን ነገር ደግማ ማድረግ ስትፈልግ፣ ያንን ነገር ስታስታውስ፣ ይሄን አድርጌያለሁ ስትል አብረህ ትመጣለህ። ስትነሳ ደግሞ ደስ በሚል ስሜት፣ ልብ በሚያሞቅ፣ ወደ አንተ even መልሶ የሚያመጣትን መንገድ የሚጠርግ ሀሳብ ነው። ስለዚህ አብራክ የነገረችህን ነገር፣ ማድረግ የምትፈልጋቸው ነገሮች በተለይ ስታደርግ መቼም ነው ማትረሳህ አንድ ሴት። ሁለተኛው ልዩ እንደሆነች እንዲሰማት ካረካት መቼም የማትረሳህ ወንድ ነው የምትሆነው። ሁላችሁም ወደኛ ስትመጡ በተለይ መጀመሪያ አካባቢ የምታደርጉት ነገር obvious ነው፣ የተለመደ ናቸው። ከሁሉም ወንድ የሚጠበቁ ነው። እኛ ጋር ምንም big deal አይደሉም። አሁን ላይ ምንም አይነት ቃል፣ ምንም አይነት ድርጊት የመጀመሪያ ሰሞን ምንም አይነት value የላቸውም። እመኑኝ፣ ሴት ልጅ ጋር impress ሊያደርጋት ይችላል፣ attract ሊያደርጋት ይችላል። ከአንተ ጋር ነገን እንድትቆይ የሆነ ያክል price ሊከፍል ይችላል። ከዛ ውጭ ግን እያደረ እየቆየ እየበሰለ ሲሄድ ግንኙነታችሁ አብራችሁ በምትሆኑ ሰዓት እንዲሰማት የምታደርገው ስሜት ነው። አንተን ሁሌም እንድታስታውስህ የሚያስገድዳት። ትላንት ስታሞጋግሳት ምናምን ቆንጆ እንደሆነች ስትነግራት appreciate ስታደርጋት የነበርክ ልጅ ትንሽ ከቆያችሁ በኋላ ማጣጣል፣ እሷን ልቧን የሚሰብሩ ቃላትን መጠቀም፣ የሚያሳዝን ነገሮችን መናገር ነግሬያቸዋለሁ። መቼም የማንረሳው ወንድ መጀመሪያ ጥሩ ቃል ከዚያ ደግሞ መጥፎ ቃል እየተናገረ የሚያሳዝናትን ነው። ከአንደበታችሁ የሚወጣው ቃል እኛ ጋር ያለውን ኃይል በቃላት አይደለም እገልጽላችሁ። Then አብረሃት በቆየ ሰዓት በቃላትም ይሁን በድርጊቶች እሷን እንዲሰማት የምታደርገው ስሜት normal ግንኙነት ውስጥ ኖራ ግን ጤነኛ ያልሆነ ግንኙነት፣ ደባሪ ስሜት፣ የማዘን፣ የመከፋት፣ የመገፋት ከሆነ የተገላገለች ቀን ምናልባት ፈጣሪዋን የምታመሰግንበት case ነው እንጂ የምትሆነው ሁሌ ልቧ ደስታ የሚፈጠር ምን አይነት ሰው ነበር ህይወቴ ውስጥ፣ ይሄን አስተምሮኛል፣ እንደዚህ እንዲሰማኝ የሚያደርገኝ እሱ ብቻ ነበር ልትልህ አትችልም። ስለዚህ ሁሌም አብረሃት ስትሆን አብረሃት የሆንካት ነገር ልዩ ካልሆነች አንተ ራስህን ራሱ መጠየቅ አለብህ። ለምንድን ነው ልዩ እንደሆነች እንዲሰማት ያላረኩት? ምክንያቱም ዝም ብለን የሄድከው እንጂ ፍቅር የሚባለው እውነተኛውን ስሜት አግኝተህ አይደለም የሄድከው። ያ ስሜት ከተሰማክ ልዩ የሆነን ነገር ህይወት ውስጥ ማኖርክ አንተ ልዩ እንደሆንክ እንዲሰማ ያደርጋል። እሷን ልዩ ካረክ ልዩ እንደሆንክ እንዲሰማ ታደርጋለች። ካከበርካት ታከብርሃለች። ፍቅርን ከሰጣት ፍቅር ትሰጥሃለች። እኛ በተፈጥሯችን የተሰጠንን ነገር አብዝተን እንመልሳለን። የተሰጠንን ነገር በሚገርም ሁኔታ ስሜትም ሆነ ነገር ሆነ ድርጊት የምንመልስ ፍጥረቶች ነን። ስለዚህ ልዩ እንደሆነች ሊሰማት ካረካት መቼም የማትረሳህ ወንድ ነው የምትሆነው ህይወቷ ውስጥ። ሶስተኛ፣ ሴት ልጅ ፈጽሞ የማትረሳው ወንድ ህይወቷ ውስጥ እንዲቆይ የምትመኘው፣ ምናልባት ባለመግባባት ብትለያዩ እንኳን መቼም የማትረሳው ወንድ በቅጽል ስም የሚጠራት ወንድ፣ ለሷ ልዩ የሆኑ ቦታዎችን፣ ፍቅሮችን፣ ትዝታዎችን መፍጠር የሚችልን ወንድ ነው። ነግሬያችኋለሁ። እኛን treat የምታደርጉበት መንገድ ዋጋውን ታገኙበታላችሁ። እሷ መጀመሪያ አካባቢ ህይወቷ ውስጥ ስትመጣ አንተ ላይ የምታሳይክ ነገሮች፣ የምታደርጋቸው፣ የምትናገርክ፣ የምትሰጥ ነገሮች በሙሉ ከአንተ መቀበል የምትፈልጋቸው ነገሮች ናቸው። እቺን ነጥብ ያዙልኝ። ሴት ልጅ የምትሰጥህ ነገሮች ከአንተ መቀበል የምትፈልገው ነው። አንተን የምትንከባከብበት መንገድ በዛው እንድትንከባከባት የምትፈልግበት መንገድ ነው። እንዲሰማህ የምታደርገውም ስሜት እሷን እንዲሰማት እንድታደርገው የምትፈልጋቸውን ስሜቶች ነው። Then እሷን እያየክ ልክ እንደ መስታወት ወደ እሷ የሚሄደውን ነገር ማድረግ ትችላለህ። ብዙ መጨነቅ፣ ሴት ልጅ አትገባኝም፣ ውስብስብ ናት ምናምን የሚለውን ነገር ማየት አይጠበቅባትም። እሷ ለአንተ በቂ ፍቅር ወይም ስሜት ካላት ግልጽና ፊት ለፊት ናት። ማየት ከቻልክ፣ ማዳመጥና feel ማድረግ ከቻልክ፣ እነዚህም ማድረግ ካልቻልክ ምን መስጠት እንዳለብህ ታውቃለህ ማለት ነው። በቅጽል ስም ጥራት፣ ጥሩ ቦታ ወሰዳት፣ ጥሩ ትዝታ ፍጠሩ። ትዝታ ነግሬያቸዋለሁ ኃይሉን የት ርቀት ሄዶ ድረስ ነገ የማስታረቅ፣ ነገ ድጋሚ ከአንተ ጋር ሳይሆን ከትዝታ ፍቅር ይዟት መመለሱላ እንድትችል የማድረግ አቅም አለው። Treat አድርጋት። የምትፈልገውን ነገር ትሰጥሃለች፣ መልሰህ ስጣት። ታሳይሃለች፣ መልሰህ አሳያት። እንዲሰማት ታደርጋለች፣ እንዲሰማት አድርጋት። በዚህ መንገድ ነው መቼም ቢሆን ማትረሳ ወንድ የምትሆነው። በየሄደችበት በምንም ቦታ ብትነሳ በመልካምና በፍቅር የምትነሳ ነው። ብትወዳደር ራሱ መቼም ወደ ታች ልትወርድ ማትችል ነው። በአፍ ድምፅ አውጥታ እንኳን ከእሷ አትሻልም ባትለው ራሱ አሁን ላይ ያለውን boyfriend ዷን ሁሌም በልብ እሱንማ አትደርስም ነው የምትልህ። መቼም ማትረሳው ወንድ መሆን የምትችለው ሌላኛው ለሴት ልጅ የምትሰጥህን ነገር መስጠት ስትችል ነው። ጥሩ ስም፣ ጥሩ ቦታ፣ ጥሩ ፍቅርና ጥሩ ስሜት። አራተኛው ሴት ልጅ መቼም የማትረሳው ወንድ በፈለገችው ሰዓት ከጎኗ የሚሆን ወንድ ነው። Support የሚያረጋት፣ አለሁልሽ የሚላት፣ በሀሳብም ሆነ በተግባር የሚያሳያትን ወንድ መቼም ነው የማትረሳው። እውነት ለመናገር ፈልጋህ ደውላ ማታገኝ ከሆነ፣ መገናኘት ስላችሁ ጥሩ date ለማሳለፍ፣ እራት ለመብላት or የሆነ ቦታ ለመዝናናት or የሆነ ፓርቲ ለመሄድ አይደለም። Real የሰዎች የሚያዝኑበት ሰዓት አለ። ሰዎች ሰዎችን የሚፈልጉበት ሰዓት አለ። ድጋፍህን፣ አቅምህን፣ አንተ እዛ ቦታ moment ኡ ላይ እንድትገኝ መፈለጓን ይሄንን እድል ከሰጠችህና እዛ ቦታ መገኘት ካልቻልክ ትልቅ ጠባሳ ነው የምትፈጥረውና መቼም የማትረሳ ወንድ ነው የምትሆነው። በተቃራኒው ግን በፈለገች ሰዓት ከተገኘክ፣ መገኘት እንደምትችል ለሷ ማሳየት ከቻልክ፣ support እንደምታደርጋት፣ ከጎኗ እንደሆንክ ማሳየት ከቻልክ መቼም ልትረሳህ አትችልም። መቼም የሆነ ቀን እንደውም ከአንተ ጋር ተልታ ሌላ ሰው ህይወቷ ውስጥ ገብቶ ትንሽዬ ስህተት ቢሰራ አንተ ነህ መጀመሪያ የምትመጣው። እንዴት አይነት መልካም ሰው አጣው፣ ምን አይነት ሰው ነበር እሱ እኮ ሁሌም ከጎኔ ነበር ብላ በልቧ እንድታነግስህ ታደርጋታለህ። አትረሳም። በሀዘኔ ሰዓት ነበረ፣ በችግሬ ሰዓት ነበረ፣ በከፋኝ ሰዓት አገኘው ነበረ። እሱ በደስታ በጭፈራና በኋይኋታ ጊዜ ብቻ አይደለም፣ real ሰዎችን ሰዎች በሚፈልጉ ሰዓት አብሮኝ ይገኛል ብላ እንድታምን ታደርጋለች። ወንዶች ናችሁ ነግሬያችኋለሁ። ሁሌ support እንዲያደርገን እንፈልጋለን። የሆነ ኃላፊነት ለእኛ እንድትወስዱ እንፈልጋለን። ያ ነው በእኛ ዘንድ በቃ እንደ sigma የሚያሳይክ ሊሆን ይችላል። በቃ ደስ የሚል ማንነት ያለው ወንድ ነው እሱ ብላ እንድትጠራ በኩራትና እሱማ እንደዚህ አይነት ሰው ነው እሱ እኔ ህይወት ውስጥ በነበረበት ሰዓት እንደሆነም እድለኛዋ እኔ ነኝ ብላ በእርግጠኝነት ትናገራለች። መቼም ማትረሳ ነው የምትለው። ሁለተኛው ሴት ልጅ በፍጹም መቼም የማትረሳው ወንድ ልዩ እንደሆነች እንዲሰማት ያደርጋትን ወንድ ነው። የትም ቦታ ላይ በየትኛውም situation በምንም አይነት ነገር ውስጥ የተሰማትን ስሜት